የአውሮፓ የዝውውር መስኮት የመጨረሾቹ ሰዓታት ብዙ ድራማዎችን ተመለከትንበት። ክለቦች ራሳቸውን በተለይም የሊግ ጨዋታዎች ሁለተኛና ሶስተኛ ሳምንት ላይ ደርሰዋልና ለዛ በደንብ ራሳቸውን የፈተሹበት ጊዜ ስለነበረ የቡድናቸውን ጥንካሬና ድክመት እንደዚሁም ደግሞ ቡድኑን በፋይናንስ ደረጃ ለማጠናከር በተለይም በቀጣይ የ financial fair play ሕጉን ጥሰው እንዳይገኙ ለማድረግ በርካታ ዝውውሮችን ሰማን። ሰበር መረጃ በሁሉም ክለብ ነው የያዝነው። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ትልልቅ ዝውውሮች ተጠናቀዋል፣ እናነሳችኋለን። እናንተም ቀደም ብላችሁ ከኛ በፊት የሰማችኋቸው ዝውውሮች ካሉ በክለቦቻችሁ ዙሪያ ያጋሩን። በእኛም የመረጃ ሰዓት ትከታተላላችሁ። መረጃዎችን ከታማኝ የዜና ምንጮች ብቻ አረጋግጠናል። ከ rumor በዘለለ ትልቅ መረጃዎችን ይዘናል። በሀገር ቤት የተወሰነ መረጃ ልናደርሳችሁ ስለወደድን እነሱ እናስቀድማለን። ከዛ ከተሰናበተው ግዙፍ አሰልጣኝ ግዙፍ ታሪክ እንነግራችኋለን። በተለይም ለሁለት ጨዋታ የተሰናበተ አሰልጣኝ በአውሮፓ ዙሪያ ሰምተናል። በእንግሊዝ ፕሪሚየር ሊግ ሲጠበቁ የነበሩ ዝውውሮች በስተመጨረሻም ተጠናቀዋል። ለአብነት ያክል ኒውካስል አጥቂ አግኝቷል። ሲቲ ግብ ጠባቂ አግኝቷል። በትልቁ እናነሳዋለን። ሲቲ በተለይም ትልልቅ ዜናዎችን ይዘናል። ቼልሲ 300 ሚሊዮን ፓውንድ ካዝና ውስጥ አስገብቷል። ከዛ ድራማ የሆነ ክስተት ቼልሲ ቤት የኒኮላስ ጃክሰን እና የጉዬ ጉዳይ ነበር፣ እናጠረዋለን። ሊቨርፑል ያው ኢሳክን ዝውውር የሕክምና ምርመራውን አጠናቋል። ይህን መረጃ ስናደርሳችሁ ለእናንተም በተለየ መንገድ እናነሳለን። ሊቨርፑል ወደ ግማሽ ቢሊየን ሊደርስ ነው ውድ ቤተሰቦቻችን በዝውውር ያወጣው ነው። ይህ በእርግጥ አስገብቶ አካክሶታል። የጉዬም ጉዳይ ስለመጠናቀቁ መረጃዎች እየወጡ ነው፣ እናነሳዋለን። ከአርሰናል ጋር በተያያዘ ያጠናቀቁት አንድ ዝውውር አለ። ከዛ ውጪ የሸጧቸው ተጫዋቾች መኖራቸውን አረጋግጠናል። በአርሰናል ቤት ያው ከዝውውር መስኮቱ በላይ አጀንዳ የሚሆነው ጉዳት ነው። ምክንያቱም አርሰናል አብዛኛውን ዝውውር አስቀድሞ ነበር ያጠናቀቀው። ተጨማሪ ግን የዝውውር መረጃዎችን እናነሳለን። ማንቸስተር ዩናይትድ ቤት ሰበር ዜና አለን። በስተመጨረሻም ዩናይትድ ከስምምነት ደርሷል። በየትኛው ዝውውር ላይ ታደምጡታላችሁ? ኦናና ዩናይትድን ሊለቅ የሚችልበት እድል አለ የሚሉ መረጃዎች አሁን በስፋት እየወጡ ነው። ተጨማሪ መረጃዎችን ልናነሳ ወደናል። ከዛ ውጭ ዩናይትድ 25 ሚሊዮን ዩሮ ወደ ካዝናው ገቢ አግኝቷል። ማንን ሸጦ የሚለውን እንነግራችኋለን። የማርክ ጎልድ ብሪጅ ትችቱ ሚዛናዊ ይሁንልን የሚል ሀሳብ በማህበራዊ ትስስር ገጽ ላይ መነጋገሪያ ሆኗል። በዩናይትድን ቤት በርካታ ሰበር መረጃዎችን ይዘናል። እንደ አጠቃላይ ዛሬ ያው የዝውውር መስኮት የመጨረሻ ቀን ስለነበር በርካታ መረጃዎቻችን ሰበር ናቸው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። ውድ ቤተሰቦቻችን ለሀሳብ አስተያየታችሁ አመስግነናል። የክረምት የክለቦቻችሁ እንቅስቃሴ እንዴት ነበር? የመጡት ተጫዋቾች ለቡድኖቻችሁ ፋይዳ የሚሰጡ ወይንስ ድንገት የነበሩ? ምልከታችሁን አጋሩን። በስፖርታዊ መረጃ ሰዓታችን ላይ ላላችሁ ሀሳብ አስተያየት ግን ከልብ አመስግነናል። የሀገር ቤት መረጃ ስለያዝን እሱን እናስቀድም። አህመድ ሁሴንና ቢኒያም አይተን ሁለቱ አጥቂዎች ግብፅን ከሚገጥመው የኢትዮጵያ ብሔራዊ ቡድን ተቀንሰዋል። እንግዲህ እነኚህ ተጫዋቾች በብሔራዊ ቡድኑ ሲቀነሱ የቀሩት ተጫዋቾች በአሰልጣኝ መሳይ የተያዙት ማለት ነው 23 ደርሰዋል። በአዲስ አበባ ስቴዲየም ልምምዳቸውን እየሰሩ ይገኛሉ። ስለዚህ ሁለቱ ተጫዋቾች ጥሪ ከቀረበላቸው ሁለቱ ተጫዋቾች ከብሔራዊ ቡድኑ ተቀንሷል፣ ቢኒያም አይተን እና አህመድ ሁሴን ማለት ነው። ስለዚህ የተቀሩት ተጫዋቾች ግብፅን ለመግጠም ዝግጅታቸውን ማድረግ ጀምረዋል። ከዛ ውጪ የኢትዮጵያ ሴቶች ብሔራዊ ቡድን የፊት መስመር ተጫዋች አሪያት ኦዶንጋል ለሞሮኮ ክለብ ፊርማዋን ማኖሯ ይፋ ተደርጓል። አርኤስ ቤርከን ክለብ አሪያት ኦዶንግን ከታንዛኒያው ያንግ ክለብ በነፃ ዝውውር ማስፈረሙን ነው ይፋ ያደረገው። አሪያት ኦዶንግ በብሔራዊ ቡድን ቆይታዋ ከ20 ዓመት በታች የሴካፋ ዋንጫን ማሳካቷ የሚታወስ ነው። የሉሲዎቹ ተጫዋች ለሞሮኮ ክለብ በዛሬው ዕለት ፊርማዋን ማኖሯን ሰምተናል። ወደ አውሮፓ መረጃችን እንሻገር። ከዝውውር አስቀድመን ያው የሳምንቱ የተጠባቂው እንግሊዝ ፕሪሚየር ሊግ የሁለተኛ ሳምንትን ጨዋታ ካየን በኋላ ሁስኮርድ የሳምንቱን ምርጥ 11 ይፋ አድርጓል። በቀጣይ መረጃችን የአለን ሺረር እንነግራችኋለን። አሁን የሁስኮርድ ነው እጃችን ላይ የደረሰው። በሁስኮርድ 4-3-3 formation የሳምንቱ ምርጥ ግብ ጠባቂ ሄንደርሰን ተመርጧል። ዲን ሄንደርሰን የፓላሱ። አራት ተከላካዮች ሲመረጡ በነገራችን ላይ ዶሚኒክ ሶቦስላይ ተከላካይ ሆኖ አይደለም የተመረጠው፣ በቦታው ላይ የነበረው ግን እሱ ስለነበረ ነው። የቀኝ ተከላካይ እሱ ነው። ቻሎባህና ጉዬ ከፓላስና ከቼልሲ መሀል ተከላካይ፣ ትሩፈርት የበርንማውዙ ተጫዋች በግራ መሀል ላይ ሶስቱ ተጫዋቾች ማለት ነው። የቀድሞ የቼልሲ ተጫዋች ኬራን ዲውስበሪ ሃል ከኤቨርተን፣ የቼልሲ ተጫዋች ኤንዞ ፈርናንዴዝ እና የዌስትሃሙ ሉካስ ፓኩዌታ።
ፊት መስመሩ በሶስት አጥቂዎች ጀረድ ቦውን ምንም ጥያቄ የለውም የሳምንቱ ምርጥ ነበረ፣ ተካቷል እሱ። ከዛ ውጪ ጆ ፔድሮ ከቼልሲ 9 ቁጥር ቦታው፣ ጃክ ግሪሊሽ ለሁለተኛ ተከታታይ ጨዋታ ሁለት assist በጨዋታ አስመለከተን፣ እሱም ተካቷል። የሳምንቱ ምርጦች ናቸው። ምናልባት ምርጥ ሆኖ መካተት የነበረበት ጎደለ የምትሉትን አድርሱን። የአለን ሺረርን በቀጣይ መረጃ ሰዓት እናነሳዋለን። ዛሬ የመጀመሪያው ሰበር መረጃ ልናደርግላችሁ ወደድነው ውድ ቤተሰቦቻችን ተሰናባቹን አሰልጣኝ ነው። ኤሪክ ቴን ሃግ ከአያክስ ተሰናብቷል። ላታምኑ ትችላላችሁ። በርካታ ሚዲያዎች ዛሬ ከዝውውር ዜና በላይ ሰበር አጀንዳቸው ኤሪክ ቴንሃግ ነበረ። ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ ከባየርን ሌቨርኩሰን በቀናት ውስጥ በወራት ውስጥ ተሰናብተዋል። አሰልጣኙ ቡድኑም በዚህ ክረምት መረከባቸው የሚታወስ ሲሆን በሁለት የቡንደስሊጋ ጨዋታ መርተዋል። አሰልጣኙ በአንዱ ሲሸነፉ በአንዱ አቻ የተለያዩ ሲሆን በክለቡ አስተዳደር ከፍተኛ ትችትን የቀረበባቸው የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ አሁን ላይ ከኃላፊነት መሰናበታቸው ተረጋግጧል። ሁለት ጨዋታ ነው የመሩት ውድ ቤተሰቦቻችን፣ የነጥብ ጨዋታ በእርግጥ የወዳጅነት የአቋም መለኪያ ምናምን ጨዋታ ነበራቸው። በአንድ ሽንፈት በአንድ አቻ አራት ጎል አስቆጥሮ አምስት ተቆጠረባቸው። ይህ ለስንብታቸው ይህ ብቻ ምክንያት አልነበረም። እንደ አጠቃላይ አስተዳደራቸው ተቀባይነት አላገኘም በቡድኑ። በተለይም የዣቪ አሎንሶ ጥላ ከባድ ነው የሆነባቸው። ያው ዣቪ አሎንሶ ወደ ሪያል ማድሪድ ሲሄድ የለቀቀውን ቦታ ነበር የተረከቡትና የቀድሞ ዩናይትድ ሰው በሁለት ጨዋታ ከባየርን ሌቨርኩሰን ተባረዋል። ያልተጠራሁት በአካል ብቃት አይመስለኝም ያለው ደግሞ ኔይማር ጁኒየር ነው። ብራዚል የፊት መስመር ተጫዋች ኔይማር ጁኒየር አሰልጣኝ ካርሎ አንቸሎቲ ለብሔራዊ ቡድን ባለመጥራታቸው ቅር መሰኘቱን ገልጿል። ጥሪ ያልቀረበልኝ በአካል ብቃት ምክንያት አይመስለኝም፣ የአሰልጣኙ technical ውሳኔ ነው፣ አከብራለሁ ብሏል። አክሎም ነገር ግን በስብስብ ውስጥ አለመካተቴ በጣም ጎድቶኛል ሲል ሀሳቡን ሰጥቷል። ጭኔ ላይ ትንሽ እብጠት ነበር ያጋጠመኝ፣ ነገር ግን ከባድ ችግር አይደለም፣ ዛሬም ተጫውቻለሁ ብሏል ኔይማር። አሰልጣኝ ካርሎ አንቸሎቲ ከቀናት በፊት ለኔይማር ለምን እንዳልጠሩ ሲጠየቁ እዚህ ለመምጣት በጥሩ አካላዊ ብቃት ላይ መሆን አለበት ብለው ነበረ። ኔይማር ሳንቶስ ከፍሉሚኔንሴ ባደረጉት ጨዋታ ላይ በቋሚ አሰላለፍ ተካቶ ሙሉ ጨዋታውን አድርጎ አጠናቋል። ግን እሳቸው እርግጠኛ ያልሆኑበትም እና ያልጠሩትም ነበረ በአካል ብቃት ደረጃ። በእርግጥ ከጉዳትም በቅርቡ ነበር የመጣውና በእርግጥ ሌሎችም አውሮፓ ውስጥ በጣም compete የሚያደርጉ ተጫዋቾች አሉና ኔይማር ያንንም ሰብሮ ለመግባት ይገደዳል። ምናልባት አሁን ባለው ወቅታዊ ሁኔታ ኔይማር የገዘፈ ስሙ ካልሆነ በስተቀር በዚህ ሰዓት የብራዚል ብሔራዊ ቡድንን ሰብሮ ለመግባት በጣም ሊቸገር ይችላል። አውሮፓ ውስጥ በቦታው ላይ ራሳቸውን ብዙ ያሳዩ ተጫዋቾች አሉ። ለማንኛውም አለመጠራቴ በጣም አበሳጭቶኛል ብሏል ኔይማር ጁኒየር። ወደ ዝውውር መረጃ እንመለስ። ፊዮረንቲና የብራይተኑን ተከላካይ የቀድሞ የቼልሲን ተጫዋች ታሪክ ላምፕቴን በ6 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርገዋል። ዝውውሩ ተጠናቋል። ሌላ ዝውውር ሰንደርላንዶች ተጫዋች ለማስፈረም ከስምምነት ደርሰዋል። አጥቂ ነው። 26 ሚሊዮን ፓውንድ ይከፍላሉ። ብሪያን ብሮቢን ከአያክስ ለማስፈረም ከስምምነት ደርሰዋል። አጠቃላይ የዝውውር ሂሳቡ 21.7 ሚሊዮን ፓውንድ ቀጥታ add-on ወይም ተጨማሪ ክፍያ 4.3 ሚሊዮን ፓውንድ ያገኛሉ አያክሶች። ይህም ዝውውር እንደዚሁ ዛሬ በስምምነት ከተጠናቀቁት ውስጥ ይጠቀሳል። ሌላኛው ፍሎሪያን ሉዊስ በውሰትና በ24 ሚሊዮን ዩሮ የማስፈረም ግዴታ በርንሌን ተቀላቅሏል። የሕክምና ምርመራውን እያደረገ ነበር ይህ መረጃ ለእናንተ ስናደርስ። ስለዚህ ይህም ዝውውር ተጠናቋል። ሌላኛው ሉትሪሃል ጊትራድ ከሌፕሺንግ ወደ ሰንደርላንድ ዝውውሩ የውሰት ውል ሲሆን የመግዛት አማራጭን ያካተተ ነው ተብሏል። ለውሰት ውሉ 2.5 ሚሊዮን ዩሮና ተጫዋቹን የመግዛቱ ሂደት ደግሞ ሲካተት 23 ሚሊዮን ዩሮም ይከፍላሉ ማለት ነው። ስለዚህ ሰንደርላንድ ተጨማሪም አጥቂ በዚህ ረገድ ማግኘታቸውን በዛሬው ዕለት ተመልክተናል። ካልተጠበቁ ዝውውሮች ውስጥ አንደኛው የቀድሞ የአርሰናል ተጫዋች አሌክሲስ ሳንቼዝ በእርግጥ በማንቸስተር ዩናይትድም ሲጫወት እናውቀዋለን፣ ግን የዩናይትድ ጊዜው በጣም አጭር ነበረ። ቺሌ የፊት መስመር ተጫዋች አሌክሲስ ሳንቼዝ የላሊጋውን ክለብ ሴቪያ በነፃ ዝውውር ይቀላቀላል። የቀድሞ ባርሴሎና፣ አርሰናል፣ ማንቸስተር ዩናይትድ ተጫዋች ሳንቼዝ በሴቪያ አንድ ዓመት ኮንትራት ነው የሚፈርመው። ሴቪያ ዱዲ ሉክ ባዮ ጋር መለየቱ መቃረቡን ተከትሎ አሌክሲስ ሳንቼዝን ተተኪ ያደርገዋል። የ36 ዓመቱ የፊት መስመር ተጫዋች አሌክሲስ ሳንቼዝ ያለፈው ዓመት በጣሊያን ሴሪዮ ክለብ ዩዲኔዜ ነበር ያሳለፈው።
አሁን ደግሞ ወደ ሴቪያ ያመራል ማለት ነው። ስለዚህ ቀጣይ ዓመት በስፔን ላሊጋ እንመለከተዋለን። ብዙ ያልተጠበቀ ዝውውር ውስጥ አንደኛው ነበር። ስካይ ስፖርትም ዛሬ ሰበር ብሎ ይዟቸው ከወጣቸውም ትልቅ ዝውውሮች ውስጥ አንደኛው ነበረ። ኒውካስል ዩናይትድ በስተመጨረሻም ተሳክቶለታል። ዮአን ዊሳን ለማስፈረም ከስምምነት ደርሷል። ዊሳ እንደውም ተማጸነ እኮ ከሰሞኑ ብሬንትፎርድን በክብር ሸኙኝ ብሎ። በእርግጥ ብሬንትፎርዶች እዚህ ዝውውር ላይ ያሉትን አሳክተዋል። ኒውካስል ዩናይትድ የተጠየቀውን 55 ሚሊየን ፓውንድ ፈሰስ አድርጓል። በእርግጥ ይህ ገንዘብ ዝም ብሎ አልመጣም። ከኢሳክ ዝውውር ጥቂቱን ቆንጠር አድርገው እንደማለት ነው። ብሬንትፎርድ ለተጫዋቹ ፍቃድ መስጠቱ ሲገለጽ የሕክምና ምርመራውን እንዲያደርግም ተፈቅዷል። ስለዚህ በሰዓታት ውስጥ ያልቃል። አሌክሳንደር ኢሳክ ለሊቨርፑል የሸጠው ኒውካስል ዩናይትድ የፊት መስመሩን ለማጠናከር ዊሳን አስቀድሞም እንግዲህ ሲሰራበት ነበረ። አሁን ደግሞ በስምምነትም ተጠናቋል ዝውውሩ። ስለዚህ በሰዓታት ውስጥ ይፋ ይደረጋል ማለት ነው። ሌላኛው በስምምነት የተጠናቀቀው የሲቲ ግብ ጠባቂ ጉዳይ ነው። ማንቸስተር ሲቲ ዣንሉጂ ዶናሩማን ከፒኤስጂ ለማስፈረም ከስምምነት ደርሷል። ተጫዋቹ ከሰዓት በኋላ የጤና ምርመራ ያድርግ ብሎ ፍቃድ መስጠቱን ተከትሎም በሲቲ ተገኝቷል። ተጫዋቹ ማንቸስተር ሲቲ ለግብ ጠባቂው ቀጥታ የሚከፈል 35 ሚሊዮን ዩሮ እና ተጨማሪ 4 ሚሊዮን ዩሮ ያወጣል። ከዛ ግብ ጠባቂ ማን ነው? ኤደርሰን ሞራይስ ምን ይሆናል ነበረ? ኤደርሰን ሞራይስን ደግሞ ለፌነርባቼ በ14 ሚሊዮን ዩሮ ሊሸጡት ከስምምነት ደርሰዋል። ማንቸስተር ሲቲ ዶናሩማን ለማስፈረም መስማማቱን ተከትሎ ኤደርሰን ዝውውሩ ለማጠናቀቅ ፍቃድ አግኝቷል። ስለዚህ ኤደርሰን ሞራይስ ደግሞ ክለቡን ይለቃል ማለት ነው። ኤደርሰን ሞራይስ በሲቲ ቤት 372 ጨዋታን በግብ ጠባቂነት አሳልፏል። 168 clean sheet ኦች ነበሩት። ለየት የሚያደርገው ነገር ደግሞ በፕሪሚየር ሊጉ የምናስታውሰው 8 assist አለው፣ 18 ዋንጫ፣ 12 የግል ሽልማት አለው። ምናልባት የኤደርሰን ሞራይስ በሲቲ ግብ ጠባቂ ታሪክ ውስጥም በጣም ዘመናዊ ግብ ጠባቂ ልንለው እንችላለን። ግብ ብቻ ለሚጠብቀው በእግሩም ይጫወታል፣ assist ያደርጋል። ልዩ ዓመታትን አሳልፏል በሲቲ ቤት። በስተመጨረሻም ወደ ፌነርባቼ ያመራል። በዝውውር መስኮቱ የነቃ ተሳትፎን ካደረጉም ክለቦች ውስጥ ቼልሲን እናነሳለን። ቼልሲ ወደ 300 ሚሊዮን ፓውንድ አካባቢ ወደ ካዝናው ገቢ አድርጓል። ያውም በርካታ ገንዘብ እያወጣ ተጫዋች ካስፈረመ በኋላ ያ የገዛውን ተጫዋቾች ያወጣውን ወጪ ተክቶታል። 300 ሚሊዮን ፓውንድ ደርሷል። ይህ 300 ሚሊዮን ፓውንድ ለአንዳንድ ክለቦች የክረምት ወጪያቸው ነበር፣ ለቼልሲ ገቢ ሆኗል። በዚህ ረገድ ቼልሲ ቀጣይ በፋይናንስ ደረጃ ምንም እንደማይቸገር ማሳያ ነውና በጣም ጥሩ ቢዝነሶችን ሰርቷል። በቀጣይም የተጫዋች ሽያጭ ይጠበቃል። በተለይም በውሰት ተጫዋቾችን በብዛት ይለቃሉ ተብሎ ይጠበቃል፣ ወይ ኮንትራት ያቋርጣሉም ተብሎ ይጠበቃል። የማይጠቅሟቸውን እንመለከተዋለን። ጉዌ ዳግም ወደ ቼልሲ የተመለሰ ሲሆን ወደ ቡድን ይቀላቀላል። ስለዚህ በቀጣይነት እንግዲህ የቼልሲ 9 ቁጥርን ከነ ዦዋው ፔድሮ ጋር ይመራል ማለት ነው። ከዚህ ጋር አያይዘን ግን ውድ ቤተሰቦቻችን አንድ ሰበር መረጃ እጃችን ላይ የደረሰው ባየር ሙኒክ በማርክ ጉዌ መመለስ ምክንያት ወደ ቼልሲ ኒኮላስ ጃክሰንን ለማስፈረም በይፋ ድርድር እያደረገ ነበረ። እኛ ይህን መረጃ ስናቀርብላችሁ የፋብሪዚዮ ሮማኖም ዘገባ በሰበር ካነሳቸው ነጥቦች ውስጥ አንደኛው፣ ስካይ ስፖርትን በእርግጥ መረጃውን ይዞት ወጥቷል። በሰበር ኒኮላስ ጃክሰንን እዛው ለማስቀረት የሚደረገው ጥረት ከፍተኛ መሆኑን ምናልባት ተጨማሪ መረጃዎችን ካገኘን እናመጣለን። መረጃዎችንም ለማግኘት ከፍተኛ ጥረት እያደረግን ነበረ በጉዳዩ ላይ። የኒኮላስ ጃክሰን ወኪል እንደሚታወቀው ፍላጎቱ በዛው እንዲቆይ ነው። ማርክ ጉዌ ተመልሷል። ስለዚህ አስገዳጅ ላይሆን ይችላል ለቼልሲም ኒኮላስ ጃክሰንን መመለስ። በተለይም አማራጮች አሏቸው። ዦዋ ፔድሮ መጫወት ይችላል እዛ ላይ፣ እንደዚሁም አሌሃንድሮ ጋርናቾን ስላመጡ ፔድሮ ኔቶንም በ9 ቁጥር መጠቀም ይችላሉ፣ በሐሰተኛ 9 ቁጥር ማለት ነው። ትልቅ ነገር ይጠበቃል። ለማንኛውም ጃክሰን ወደ ባየር ሙኒክ የሚያደርገው ዝውውር ዳግም ተመልሷል። ስለዚህ ሊፈጸም የሚችልበት እድል አለ። በሁለቱ ክለቦች መካከል ድርድሩ ቀጥሏል። አዲስ መረጃ ስለሚኖር ውድ ቤተሰቦቻችን ጠብቁን። እናም የመጨረሻ ስራዎችም ይሰራሉ እየተባለ ነው። ስለዚህ ጃክሰን በዛው ሊቀር ይችላል በሚለው የያዙት መረጃውን። ከዛ ውጪ ቼልሲ በውሰት የሰጠው ለስትራስቡርግ ለት ክለብ የሰጠው ሚክ ፓይንደርስ በቤልጅየም ብሔራዊ ቡድን ጥሪ ቀርቦለታል። ስለዚህ ቼልሲ በቀጣይ ዓመታት ግብ ጠባቂ እንደማይቸገር ማሳያ ተደርጎ ሊወሰድ ይችላል። በጣም አስደናቂ ግብ ጠባቂ ነው። በነገራችን ላይ ቼልሲ የተከላካይ ክምችቱ በርከት፣ የግብ ጠባቂ ክምችቱ በርከት ያለ ነውና አብዛኞቹን በውሰት ሰጥቷል። በጊዜ ሂደት ለቡድኑ ከውሰት ከሰጣቸውም ቋሚ ሊያገኝ ይችላል። ሳንቼዝ አሁን ቦታውን በግብ ጠባቂነት እየመራው እንዳለም ይታወቃል። አሌክሳንደር ኢሳክ ይህን መረጃ ስናደርሳችሁ የሕክምና ምርመራ በሊቨርፑል ተገኝቶ እያደረገ ነበረ። የ6 ዓመት ኮንትራት ይፈርማል። 130 ሚሊዮን ፓውንድ ሊቨርፑል ለኒውካስል ሲከፍል 55 ሚሊዮን ፓውንዱ ኒውካስል ወጪ አድርጎታል ለዮአን ዊሳ ዝውውር። አሌክሳንደር ኢሳክ በሊቨርፑል ለሚቀጥሉት 6 ዓመታት ይቆያል። የሁስኮርድ ዝውውሩ ሊጠናቀቅ ከጫፍ መድረሱን almost አልቋል በሉት ይህን ዝውውር ሊቨርፑላውያን። በጣም ጠንካራ ጎኖቹ የአጨራረስ ብቃቱ፣ dribble ኡ፣ ረጅም ኳሶቹ፣ ቁልፍ ኳስ የማቀበል ስኬቱ በፕሪሚየር ሊጉ ጠንካራ አጥቂ ያደርገዋል ብሏል። ምናልባት ኢሳክ እንደ ድክመት አሁንም እየተነሳበት የሚገኘው ትልቁ ነገር መከላከሉ ነው። ያው የስሎት ቡድን system ኡ ራሱ በጋራ የሚከላከል በጋራ የሚያጠቃ ቡድን ነው እና ብዙ ላይነጠል ይችላል ተብሎ ይታሰባል። ከሚሰጡት mission እና ቡድኑን ከሚያዘጋጁበት አቀራረብ አንጻር ያው የቡድን ስራ ይበዛል ሊቨርፑል ውስጥ፣ በጋራ የሚከላከል በጋራ የሚያጠቃ። ይህ ፈጣን transition ኣቸው ደግሞ ለኢሳክ በጣም የሚመች ነው። ፈጣን ሯጭ ስለሆነ ከተከላካይ ጀርባ ብዙ ኳሶችን ሊያገኝ ይችላል። ሊቨርፑሎች ራሳቸው የሚረሱት ተጫዋች አይደለም። አምና ያስቆጠረባቸው ግብ እንደዚህ አይነት ነበረና ኢሳክ ለሊቨርፑል ተስማሚ ተጫዋች ብሎታል ሁስኮርድ በቁጥራዊ ንጻሬው አንጻር። ሊቨርፑሎች ውስጥ አዲሱ አጥቂያችሁ ምን ትጠብቃላችሁ? አጋሩን። ሊቨርፑል በጣም የሚገርመው ነገር ከኒካስል ተጫዋች የነጠቀበት መንገድ ነው። ሁጎ ኤኪቲኬን ኒውካስል ያስፈርም ነበር፣ ነጠቁ። አጥቂ ነው። አሁን ደግሞ ኢሳክን ከራሱ ከኒካስል ነጠቁት። እንደ አጠቃላይ በክረምት የዝውውር መስኮት ለኢሳክ 130 ሚሊዮን ፓውንድ፣ ለፍሎሪያን ቬርዝ 116 ሚሊዮን ፓውንድ፣ ለሁጎ ኤኪቲኬ 79 ሚሊዮን ፓውንድ፣ ለሚሎሽ ኬርኬዝ 40 ሚሊዮን ፓውንድ፣ ለጀረሚ ፍሪምፖንግ 30 ሚሊዮን ፓውንድ፣ ጆቫኒ ሊዮን 30 ሚሊዮን ፓውንድ፣ አጠቃላይ 420 ሚሊዮን ፓውንድ ወጪ አድርጓል። ሌሎችም ያስፈረሟቸው አሉ። ጥቃቅን ገንዘብ ስለሆኑ ነው የዘለልነው። 420 ሚሊዮን ፓውንድ ደርሷልና almost ግማሽ ቢሊዮን ሊደርስ 80 ሚሊዮን ፓውንድ ብቻ ነው የቀራቸው። የማርክ ጉዌ ዝውውር ደግሞ ከዚህ ከፍ ያደርጓል በተወሰነ መንገድና ሊቨርፑል በክረምቱ ትልቅ ወጪ አውጥቷል። ግን ጥሩ ነገሩ ሸጦም አካክሷል። በማርክ ጉዌ ዝውውር ላይ ተጨማሪ መረጃ እናደርሳችሁ። ምናልባት ይህን መረጃ ያቀረብንበትን ሰዓት ተመልከቱት። እኛ ባቀረብንበት ሰዓት ላይ ፓላሶች የጉዌን ተተኪ ለማግኘት ከስምምነት ደርሷል። ፓላስ ኢጎር ጁሊዮን በውሰት ለማስፈረም የመጨረሻ ስራዎችን እየሰሩ ይገኛሉ። ፋብሪዚዮ ሮማኖ አረጋግጦታል። ፓላስ ኢጌር ወደ ፓላስ ሄደ ማለት ከኢጎር ጁሊየን በውሰት ተቀላቀለ ማለት የማርክ ጉዌ ዝውውር ደግሞ ወደ ሊቨርፑል የሚያደርገው ያፋጥነዋል ማለት ነው። ዛሬ ሕክምና ምርመራውን ያደርጋልም ተብሎ ይጠበቃል። ይህ ተከላካይም እንግዲህ ኢጎር ጁሊየን ፓላስን የሚቀላቀል ሲሆን ማርክ ጉዌ ደግሞ ሊቨርፑልን ይቀላቀላል። ስለዚህ ለሊቨርፑል በተከላካይም ረገድ እንደዚሁ ራሳቸውን የሚያጠናክሩበት የመጨረሻ ሰዓት ነበር። ከዛ ውጪ ሃርቪ ኤሊዮትን በተመለከተ አስቶን ቪላዎች ጠንካራ ስራ እየሰሩ ነው። ይህ ዝውውር ይጠናቀቅ አይጠናቀቅ ይሄን መረጃ እስካጠናከርንበት ሰዓት ድረስ የአስቶን ቪላ አንድ ትልቅ ችግር አለበት። የአስቶን ቪላ የፋይናንስ ረገድ በጣም ችግር አለበትና ዝውውሩ ምናልባትም ትንሽ ሊያሰጋ ይችላል እየተባለ ነው። ግን እሱን ለማምጣት ጥረት እያደረጉ ነው። ተጨማሪ መረጃዎችን ካገኘን በቀጣይ መረጃ ስላለን የዝውውር መስኮቱ ላይ እናጋራችኋለን። ከአርሰናል ጋር በተያያዘ ተጫዋች አስፈርሟል። ፒዬሮ ሂንካፒ ሁሉ ነገር ተጠናቋል። አንድ ነገር ብቻ ነው የቀረው። Officially አርሰናል ይፋ አላደረገውም ዝውውሩን። እኛ ከውስጥ ባገኘናቸው መረጃዎች የወረቀት ስራዎች አልቀዋል፣ የሕክምና ምርመራው በተሳካ ሁኔታ ተጠናቋል፣ የውሰት ውል ነው የመግዛት አማራጭ በሚል ነው በስፋት መረጃውን እኛ የሚያገኘ ነው። የተወሰኑ የዜና ምንጮች ግዴታ ነው እያሉ ነው። የመሀል ተከላካዩም በአርሰናል ቤት በአስፈላጊው ሰዓት የመጣ ተከላካይ ሆኗል። ምናልባት ቅንጦት እንዳልሆነም ይሄ ዝውውር ምንም ጥያቄ የለውም። አርሰናል በሊቨርፑል ጨዋታ ላይ ሳሊባን አጥቶታል። ማጋሌሽ ጉዳት ቢያጋጥመው አርሰናል እንደ አምና አይቸገርም። አሁን የሳሊባንን ቦታ በሞስኬራ እንደተካ አይተናልና አሁን ደግሞ ፔሮ ሂንካፒ መጥቷል። ስለዚህ በቡድን ውስጥ ቀጣይ እንግዲህ ሰዓታት ውስጥ የምንጠብቃቸው የሚለቁ ተጫዋቾችን ነው። ጃኮብ ኪዮር ፖርቶን ይቀላቀላል። ሪስ ኔልሰን፣ ሳምቢ አልበርት ሎኮንግ፣ ፋቢዮ ቬራ፣ ኦሌክሳንደር ሲንቼንኮ አሉ። መረጃዎች ስለያዝን እናነሳቸዋለን። ስለዚህ በአርሰናል ሂንካፒ አዲሱ ተከላካይ ሆኗል ማለት ነው።
ሌላው ከአርሰናል ጋር በተያያዘ የሰሜን ለንደኑ ክለብ አርሰናል ሁለት ተጫዋቾች ፋቢዮ ቪዬራና ሎኮንጋን በውሰትና በቋሚ ዝውውር ሊለቋቸው ነው። ሁለቱም ተጫዋቾች የጀርመን ቡንደስሊጋውን ክለብ ሃምቡርግን በዛሬው ዕለት ይቀላቀላሉ። መድፈኞቹ አልበርት ሳምፒ ሎኮንጋን በቋሚ ዝውውር የሚሸጡ ሲሆን ፋቢዮ ቪዬራን በበኩላቸው በውሰት ይለቁታል። ፋቢዮ ቪዬራ ክለቡን የመግዛት አማራጭ ባለው የውሰቱ የሚቀላቀል ሲሆን ንግግሮች ፍጻሜ ላይ ባይደርሱም ግን ተጫዋቹ ጀርመን ነው ያለው አሁን የሕክምና ምርመራውን ለማድረግ። እናም በአርሰናል በኩል ሁለቱን ተጫዋቾች በቋሚና በውሰት ለቀዋል ማለት ነው። ለአርሰናልም ይሄ በገቢ ደረጃ ካየነውን ጥሩ የሚባል አጋጣሚ ነው። ሌላው አርሰናል ቤት የትሮሳርድን ስም በስፋት ሰምተናል። ሮማዎች እየተከታተሉት ነው። የሮማ sporting director ፍሬድሪክ ማሳራ ስምምነቱን እውን ለማድረግ የሚቻልበትን መንገድ እየሰሩ ነው። ከአንድሪያ ቤርታ ጋርም ውይይት እያደረጉ ነበር። ይሄን መረጃ ለእናንተ ስናደርሳችሁ። ስለዚህ በዝውውር መስኮቱ ላይ አዲስ ነገር ልንሰማ እንችላለን። የአርሰናልን የመጨረሻ ውሳኔም እንዲሁ እንጠብቃለን። እንዳገኘን መረጃውን እጃችን ላይ እናጋራችኋለን። በአርሰናል ቤት አሁን በጣም አሳሳቢው ነገር ጋብርኤል ጀሱስ ወደ ሜዳ አልተመለሰም። ክርስቲያን ኖርጋርድ still ጉዳት ነው። ካይ ሃቨርትዝ ቀዶ ጥገና አድርጓል። ቤን ዋይት በዚህ ሳምንት ተጎዳ። ቡካዮ ሳካ ለአንድ ወር የለም። ሌሳንድሮ ትሮሳርድ አጠራጣሪ ነው፣ መቼ እንደሚመለስ አይታወቅም። ዊሊያም ሳሊባ አዲሱ ተጎጂ ተጫዋች ነው። ከፈረንሳይ ብሔራዊ ቡድን ውጭ ሆኗል። ለአርሰናል ጥሩ ከተባለ ምናልባት በ international break እረፍት ያገኛሉ። ስለዚህ በቀጣይነት አርሰናል ከ international break በኋላ እነኚህ ተጫዋቾች የማይመለሱ ከሆነ ሚኬል አርቴታ ትልቅ ስራ ይጠብቃቸዋል። በተለይም ቡካዮ ሳካን አውቀውታል። ዊሊያም ሳሊባን ልምድ በሌለው፣ በፕሪሚየር ሊጉ ልምድ በሌለው በክርስቲያን ሞስኬራ ምን ያህል ጊዜ ሊቀጥሉ ይችላሉ የሚለው ይጠበቃል። ለማንኛውም የዊሊያም ሳሊባ የጉዳት ሁኔታ ጊዜው አልተረጋገጠም፣ ግን ከፈረንሳይ ብሔራዊ ቡድን ውጭ ሆነዋል። ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ከስምምነት ደርሷል። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ከስምምነት ደርሷል። ግብ ጠባቂው ሴን ላመንስን ነው ለማስፈረም ሙሉ ለሙሉ ከስምምነት የደረሱት። ማንቸስተር ዩናይትዶች ግብ ጠባቂውን በ1 ሚሊዮን ዩሮና ተጨማሪ ክፍያ ለማስፈረም መስማማታቸውን አትሌቲክ አስነብቧል። በተጨማሪም ውል ውስጥ ከቀጣይ ሽያጭ ድርሻም አለመካተቱ ሲነገር ግብ ጠባቂው ዝውውሩን ለማጠናቀቅ ማንቸስተር ከተማ ደርሷል። የ23 ዓመቱ ግብ ጠባቂ ሴን ላመንስ ባለፈው ውድድር ዘመን ያሳለፈው ድንቅ ጊዜ የበርካታ ክለቦችን ቀልብ የሳበ ነበረ። ቤልጂየማዊ ግብ ጠባቂ ባለፈው ዓመት 170 ያለቀላቸውን የግብ ሙከራዎች ያዳነ ሲሆን በዓለም ይሄንን ያደረገ አንድም ግብ ጠባቂ በዓለም ነው። ውድ ቤተሰቦቻችን፣ በዓለም ላይ 170 ኳሶችን ያለቀላቸውን ያዳነ ግብ ጠባቂ የለምና ይሄ ተፈትኖ ያለፈ አይነት ግብ ጠባቂ ማለት ይቻላል ዩናይትድ ያመጣው። ስለዚህ ለዩናይትድ ደጋፊዎች ሌላ ልዩ ቀን ነበር ማለት ይቻላል በዝውውር መስኮቱ ካስፈረሙት ተጫዋች አንጻር። ስለዚህ ዩናይትዶች ዛሬ ልዩ ቀን አሳልፈዋል። አሁን ጥያቄው አንድሬ ኦናናስ እያላችሁ ነው በርካቶች። አሁን እየወጡ ያሉ መረጃ ምንጮች ግብ ጠባቂው በውሰት ዩናይትድን ሊለቅ የሚችልበት ሰፊ እድል አለ እየተባለ ነው። የቱርክ ክለቦች በዋነኝነት ስማቸው እየተነሳ ነው፣ ግን 100% የተረጋገጠ አይደለም። ቀጣይ መረጃችን ላይ አጣርተን እናመጣዋለን። ግን የኦናና ነገር ከሰሞኑን በተደጋጋሚ ተቀያሪ ወንበር ላይ ሲቀመጥ ስለተመለከት ነው ሊሆን የሚችልበት ሰፊ እድል አለ። በአሰልጣኝ ኡናይ ኤመሪ የሚመራው አስቶን ቪላ ጀደን ሳንቾን ከማንቸስተር ዩናይትድ ለማስፈረም መቃረባቸው ተረጋግጧል። አስቶን ቪላ እንግሊዛዊን ተጫዋች ጀደን ሳንቾ ለአንድ የውድድር ዓመት በውሰት ለማስፈረም እንግዲህ አብዛኛውም ስራ ተጠናቋል። በተጫዋቹ የውሰት ዝውውር ዙሪያ ሶስቱም ወገኖች ከስምምነት እንደደረሱም ዘ አትሌቲክ አሁን ከደቂቃዎች በፊት አስነብበዋል። ማንቸስተር ዩናይትድ በውሉ መጨረሻ ዓመት የሚያገኘውን ጀደን ሳንቾን ለተጨማሪ አንድ ዓመት የማቆየት አማራጭ አለው። ስለዚህ ያኔ በቀጥታ በገንዘብ መሸጥ ይችላል ማንቸስተር ዩናይትድ እና እንግዲህ ለአንድ የውድድር ዓመት በውሰት ሲሄድ ደሞዙን አብዛኛው በቪላ ይሸፈናል ተብሏል። ስለዚህ ዩናይትድ ቢያንስ ከተጫዋቹ ሽያጭ ገንዘብ ባያገኝ የደሞዝ ሁኔታው በተወሰነ መንገድ ቢሆን ተቃሎለታል። ይህ ጥሩ የሚባል አማራጭም ነው። ማንቸስተር ዩናይትድ እና ሪያል ቤቲስም በብራዚል የመስመር ተጫዋች አንቶኒ ዝውውር ከስምምነት ደርሰዋል። ሪያል ቤቲስ ለአንቶኒ ዝውውር 25 ሚሊዮን ዩሮ ለመክፈል መስማማታቸው ተረጋግጧል። አንቶኒ በሪያል ቤቲስ ቤት ባሳለፈው የውሰት ጊዜ በ26 ጨዋታ 14 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። አንቶኒ በማንቸስተር ዩናይትድ ቤት የ2 ዓመት ቀሪ ኮንትራት ነበረው። ዩናይትድ 100 ሚሊዮን ዩሮ የገዛውን ተጫዋች 25 ሚሊዮን ዩሮ ሲሸጥ 75 ሚሊዮን ዩሮ ከስሮ ነው ያለምንም ጥርጥር። 95 ጨዋታ ለዩናይትድ አድርጎ 12 ጎልና አምስት assist ብቻ ነበረው። ይህ ለዩናይትድ ከኪሳራ በላይ በምንም መንገድ ሊገለጽ አይችልም። አንድም ከተጫዋቹ ያገኘው ግልጋሎት፣ ሁለትም ተጫዋቹን ሸጦ ካገኘው ገንዘብ አንጻር። ለማንኛውም የ100 ሚሊዮን ዩሮ ተጫዋች በ25 ሚሊዮን ዩሮ ተሽጧል። ራሽፈርድ ከነደሞዙ ዩናይትድ 26 ሚሊዮን ፓውንድ አተረፈ። ከጋርናቾ 40 ሚሊዮን ፓውንድ አገኘ። ከሆይሉንድ 5 ሚሊዮን ፓውንድ፣ ከወደፊት ሽያጩ 40 ሚሊዮን ፓውንድ አለው። ከአንቶኒ እንግዲህ አጠቃላይ ወደ 21.5 ሚሊዮን ፓውንድ ይሆናል ወደ ፓውንድ ከቀየርነው። ሳንቾና ማላሲያም በሰዓታት ውስጥ እንጠብቃለን። በክረምት የመጨረሻው ቀን ዩናይትድም ብዙ አትራፊ ነበር ማለት ይቻላል። ከዩናይትድ ጋር አያይዘን የማርክ ጎልድብሪጅን ጉዳይ እናንሳ። ማንቸስተር ዩናይትድ ተጫዋቾች ለምን በርንሌ ላይም ግብ አስቆጥሮ አሸንፈው ጨፈሩ መባሉ ስህተት ብሎታል። ወይም ደግሞ አንዳንዶች በዚህ ጨዋታ ላይ ዩናይትድ አሸንፎ መደሰቱን አልደገፉትም። አንዳንድ ክለቦች ባለፉት 6 ዓመታት ዋንጫ ለምን እንዳጡ መጠየቅ አለባችሁ። የዩናይትድን ድል ያጣጣላችሁ ባለፉት 6 ዓመታት አንዳንድ ክለቦች ዋንጫ ያጡት ለምን እንደሆነ ጠይቁ። ሊወርድ ባለ ክለብና በወረደ ክለብ ነው ዋንጫ ያጡትና በርንሌን ማሸነፍ ትልቅ ነገር ነው ብሏል። በአጠቃላይ ሲቲ ያለበት የሊግ ደረጃና ዩናይትድ ካለበት አንጻር ጫናው ለምን ዩናይትድ ላይ ሆነም ብሎ ሲተች ሰምተናል።